ስራችን መሪዎችን ማፍራት ነው በሁሉም ዘርፍ። 4,000 ብር ደሞዝተኛ የነበረ ልጅ አሁን በዚህ ዓመት ብቻ minimum 4 ሚሊዮን ብር ይሰራል። እኛ ትምህርት ቤት ያሉ ባለሀብቶች በሙሉ ሊቀጥሩት ይፈልጋሉ። በአንድ መሪ ላይ የምታያቸውንና ልታያቸው የምትፈልጋቸውን quality ዎች በምታይበት ጊዜ ይህ ሰው በተሰለፈበት ዘርፍ መሪ ሊሆን ይችላል፣ ውጤት ሊያመጣ ይችላል፣ ተጽዕኖ ሊያመጣ ይችላል ብለህ ታስባለህ። ቶማስ እንደዛ አይነት ሰው ሆኖ ነው ያገኘሁት።
ሰላም ሰላም፣ ቶማስ ሰለሞን እባላለሁ። የቶም Security መስራችና ባለቤት። የተወለድኩት በቤኒሻንጉል ጉሙዝ አሶሳ ከተማ ሲሆን እድገቴ ደግሞ በምስራቅ ወለጋ ነቀምቴ ከተማ ነው። በዩኒቨርሲቲ ሶስተኛ ዓመት ተማሪ እያለሁ ቤተሰቦቼ ከምስራቅ ወለጋ ወደ አዲስ አበባ ለመኖር መጡ። በዚህን ጊዜ ትምህርት መጨረስ ስላለብኝ እዛው ቆየሁ። ከተመረቅኩ በኋላ ቤተሰቦቼን ልቀላቀል ወደ አዲስ አበባ መጥቼ ስራ በማፈላለግ ጊዜ አባከንኩኝ። ስራም አጣሁኝ። ከዩኒቨርሲቲ ወጥተህ ስራ የምታገኝ ነው የሚመስልህ። ለምን? በተግባር ተምረዋል፣ በ theory ተምረዋል። ወደ ስራው ዓለም ስትመጣ በቃ ተመቻችቶ የሚጠብቅ ይመስላል። ግን ልክ ስትመጣ ሌላ ሂደት ደግሞ አለው። ስራ መፈለግ፣ apply ማድረግ፣ ብዙ ነገሮች። እነዚህ ነገሮች ሞከርክ፣ አንዴ ሁለቴ ሶስቴ ስሞክር ምን እየተሰማኝ መጣ? ተስፋ መቁረጥ፣ ስራ ለመፈለግ ያለ ታክሲ እንኳን ቤተሰብን መጠየቅ፣ ያስተማሩኝ ሳይቀር ጨምሬ ደግሞ ይህንን ሳስቸግራቸው ማለትም እኔ ለዚህ ነው እንዴ የተማርኩት? የእኔ ዕጣ ፈንታ ምን ይሆን ይሆን? እንዴትስ ኑሮውን እንደሌሎቹ መቀጠል እችላለሁ? በዚህን ጊዜ ይህ ልጅ በቃ የሚሉ ጓደኞችም ዘመዶችም ያጋጥመዋል። አንድ የአባቴ ጓደኛ ከአባቴ ጋር የቀድሞ ፖሊስ የነበሩ፣ በዚህን ጊዜ እኔን ቤት ውስጥ አየኝ። ስራ እንዴት ነው ሲለኝ ስራ አላገኘውም አልኩት። እስካሁን ስራ ካላገኘ ለምን ከኛ ጋር መጥተህ እኛ የ security ድርጅት ውስጥ ተቀጥረህ በ security guard ነት አትሰራም? ለዛ ደግሞ የሚሆንህን እውቀት ስልጠና እንሰጥሃለን፣ በግል እኔ እመክርሃለሁ፣ አባትህም አለ በሚል ጥሩ ሞራል ወደ security ማለትም ወደ ጥበቃ ህይወት እንድመጣ አደረገ። ወደ ጥበቃ ህይወት ስመጣ አንደኛው ነገር ተመርቄ ወዲያውኑ ስራ ባለማግኘቴ፣ ሁለተኛ ነገር ደግሞ ቤት ውስጥ ከተመረክ በኋላ ያለውን መጨናነቅን ለመቀነስ ፈልጌ ወደዚህ ህይወት መጣሁ። ከዛ በኋላ ምን ምን ያስፈልጋል ብዬ ጠየቅኩት። አንተ መጀመሪያ እመንበት፣ ሁለተኛ የትምህርት ማስረጃን ይዘና፣ ሶስተኛ እኛ የምንሰጣን ስልጠና ተግብረው ኃላፊነትን ታወጣ፣ ከዚህ በላይ የምንፈልገው ነገር የለም አለኝ። እሺ ብዬ ያለኝን የትምህርት ማስረጃ document ኤንና ዋስትና ያስፈልግ ነበረ። ዋስትና አቀረብኩኝ። ከዛ በኋላ ስልጠና ተሰጠኝ። ምደባ ሲሰጠኝ ትልቅ ድርጅት ማለትም security ን እንድትወደው፣ security ን እንድትሰራበት የሚገፋፋና እንድትወደው የሚያደርግ company ነበረ። ሲሄድ አንድ መልካም ሰውና አንድ ትንሽ ስራ ላይ የሚያስቸግር ሰው አጋጠመኝ። ያኛው ባይጫነኝ፣ ይሄኛው ባያስተምረኝ ቶማስ ስለ security እውቀት እና ዛሬ ላይ ይሄኛው ቶማስ አይገኝም ነበር። ሁለቱንም በማዳመጥ፣ አለቃዬን በማክበር፣ ስራ ተቀብዬ ስራ እንዴት መፈጸም እንዳለብኝ እየተቀበልኩኝ ሄድኩኝ።
በስራው ላይ የሚጠበቅበትን ሳይሆን ከሚጠበቅበት በላይ የሚሰራ ሰራተኛ ነበረ። ብዙ ሰዎች የሚጠበቅባቸውን ብቻ ወይም ከሚጠበቅባቸው በታች ሰርተው ወራዊ ደሞዛቸውን በማግኘት እዛው ታፍነውና ታስረው ይቀራሉ። Extra mile የሚባል ነገር አለ። Extra mile ከሚጠበቅባቸው በላይ ለማድረግ የሚፈልጉና የሚችሉ ሰዎች ደግሞ ሁልጊዜ መሪዎች ይሆናሉ።
በዚህ ወቅት ከ security guard ነት የኔን የስራ አፈጻጸም በማየት እና ከልጆቼ ጋር እንዴት እንደማወራ፣ ከኔ staff ጋር እንዴት እንደማወራ ካዩ በኋላ አንተ እነሱን supervise ማድረግ ስለምችል ከ guard ነት ወደ supervisor ነት እናሳድግህ አሉ። እዚህኛው ስራ ስትመጣ ደግሞ ከዛሬ ነገ እየወደድከው ትመጣለህ። ማለትም ሀሳብን ሰጥተው ኃላፊነቱን እየተወጣ እየተመሰገንክ እና ጫናዎችን መቋቋም ችለህ ስታልፍ ስራውን ከምነግር በላይ እየወደድከው ትመጣለህ። በዛ መንገድ እየሰራው እያለ ወደ security manager ነት እንዳደግኩኝ ወደ ኬምብሪጅ አካዳሚ መጣሁ።
ባለቤቴ ከአሜሪካን መጥታ ይህንን ትምህርት ቤት ዋና መጀመሪያ ትኩረት ያደረገችው ስራውን ስትሰራ security ውንና safety ውን ማሻሻል ነው። የተማሪዎች ጤንነትና ጥበቃ። ከእሷ ጋር ሆኖ ከግቢ ውጭ እየዞረ አብሯት ይሰራል። ቤተሰብ ያናግራል። ተማሪዎች ሲገቡ ሲወጡ ID ማሳየት አለባቸው። እሱም የሚቆጣጠርበት ሁኔታ። So ቶማስን ያገኘሁበት ከተሰጠው ስራ በላይ perform ሲያደርግ ሳየው ይህ ሰውዬ በ security sector leader መሆን ይችላል የሚል ትኩረት ወይም እይታ ሰጠሁት።
በእኛ ቤት ውስጥ ትልልቅ የሚባሉት አምባሳደር፣ ሚኒስትሮች፣ የግል ድርጅቶች ባለቤት እና የተለያዩ ባለሀብቶች ልጆች ስለሚጠበቁ ምን እንደሚያጋጥመን ስለማናውቅ ጠንቃቃና ዝግጁና ንቁ የሆነ security ስለሚያስፈልግ በዚህ መንገድ መስራት እፈልጋለሁ። እኔም ያለን ጥሩ ነው፣ እዛ ላይ መጨመር ነበር። በዛች አጭር ጊዜ ውስጥ ዶክተር በሚመላለስበት ወቅት ሲወጣ በር ሲከፍቱለት፣ እንግዳ ሳናግር ሲያይ፣ ሲመለስ ሰላምታ ስንሰጠው ሲያይ መጣና ሰላም ዶክተር ገመችስ እባላለሁ አለኝ። ዶክተር አውቃለሁ፣ እኔ ቶማስ ሰለሞን እባላለሁ አልኩት።
አንድ ቀን ለምንድን ነው አንተ ዩኒቨርሲቲ ተመርቀህ በ4,000 ደሞዝ ጥበቃ ዘበኛ የምትሰራው? ለምንድን ነው የራስህን ስራ የማትፈጥረው? ምንድን ነው የምትፈጥረው አለኝ። ና እኔ ቢሮ አልኩት። ቁጭ አልኩት። ቶም Security የሚባል company ትፈጥራለህ አልኩት። እችላለሁ እንዲህ አለ። ከዛም በኋላ ስጦታውን ማወቅ ጀመረ።
እኔም በጣም በደስታ እሺ ግን እንዴት ነው ያልኩት በድንጋጤ።
ጥያቄ ጠየቅኩት። Security company ኢትዮጵያ ውስጥ እንዴት እንደሚፈጠር አላውቅም። ሂድና ጠይቅ አልኩት። ሄዶ ጠየቀ። ብር ያስፈልግሃል፣ ቤት ያስፈልግሃል፣ መኪና ያስፈልግሃል፣ ፌዴራል ፖሊስ license ያለው ሰው ያስፈልግሃል ተባለ። ብር ልሰጥህ እችላለሁ መነሻ፣ ቢሮ ህንፃ አለኝ ልሰጥህ እችላለሁ፣ መኪና ለአመት ልሰጥህ እችላለሁ፣ ፌዴራል ፖሊስ ብቻ ነው የማልችለው አልኩት። አባቴ ፌዴራል ፖሊስ ነው አለኝ።
ወዲያውኑ እንደሆንኩ ነው የተሰማኝ። የ security ድርጅት ባለቤት።
ሙያው አለው፣ አቅሙ አለው፣ ልምድ አለው፣ አባቱ አለው። በል ሂድ አውጣ። ንግድ ፍቃዱን አወጣ።
ህጋዊ የሆነ እንቅስቃሴዎችን ማካሄድ ነበረብኝ። ጀመርኩኝ። በሚጀምርበት ወቅት ብዙ ነገሮች ነበሩ። የ security company ሲባል እንደምታስበው አይደለም። ተግተህ ከሰራህ ጥሩ ጎኑ አፈጻጸምህን ጥሩ ካረክ ጥሩ achievement ይኖረዋል፣ ጥሩ ደረጃ ይኖረዋል። ይሄኛው ግን ስጋት ነው። ስትጠብቅ ሊያጋጥም የሚችል ብዙ ነገሮች አሉ። እሱን ነው ቅድሚያ የሚያስፈራሩ። እኔ ያሰብኩት ወጣት ነኝ፣ መስራት እችላለሁ፣ ማደራጀት እችላለሁ። በትንሹ ከ2 ዓመት በላይ ሰርቻለሁ። በዚህ ልምዴ guard ሁኜ ሰርቻለሁ፣ supervisor ሁኛለሁ። አሁን ደግሞ ለአጭር ጊዜ security manager ሁኜ ሰርቻለሁ። እያንዳንዱን ደረጃ ወጥቻለሁ። አሁን የቶም Security መስራች ሁኜ ስሰራ ምን መጠንቀቅ አለብኝ? ምን መስራት አለብኝ? ስራ እንዴት መስራት አለብኝ? Focus ማድረግ ያለብኝ እሱ ላይ ነው። በዚህ ወቅት አባቴም በርታ አለሁ አለኝ። እኔም በጥሩ አቅም ከምነግርህ በላይ በጥሩ confidence አሳካሁኝ።
ማንኛውም ሰው በተሰለፈበት ዘርፍ ከሚጠበቅበት በላይ፣ ይሄ extra mile የሚለው biblical concept ነው፣ መጽሐፍ ቅዱሳዊ ነው። ጌታ ኢየሱስ ምን አለ? አንድ ሰው ሁለት እርምጃ ከጠየቀ ሶስተኛውንም ሂድ። አንድ ሰው አንድ ልብስ ከጠየቀ ተጨማሪም ስጠው። Extra mile ይሄ concept ነው። Extra mile መሄድ ሁልጊዜ ሰዎችን ምን ያደርጋቸዋል? Leader ያደርጋቸዋል። ያ ነው የቶማስ ባህሪ።
ዶክተር አቤት፣ ህጋዊ የሆነ ቶም Security ተመስርቷል። ይኸው document ብዬ አመጣሁ። ወደ ስራ ከመግባት በፊት technical specification ያስፈልጋል። እንዴት ነው የምትሰራው ስራው? እሱን ማቅረብ ይኖርብሃል። ስለዚህ ያለው አጭር ጊዜ ነው። በአጭር ጊዜ ውስጥ ማምጣት አለብህ ማለት ያለምንም ጫና ምንም አታገኝም። ከዛ በኋላ ምን ማድረግ ጀመርኩኝ? ያላነበብኩት የ security ሀገር ህጎች የለም። ስታንዳርድ አውርዳለሁ አያለው፣ ስታንዳርድ አውርዳለሁ አያለው፣ ስታንዳርድ አውርዳለሁ አያለው። ሀገራችን የሚመጥነው የትኛው ነው? ሀገራችን ምን አይነት ሰዎች ይኖራሉ? ከዛ ደግሞ ይሄ ደግሞ ትምህርት ቤት ነው፣ ለትምህርት ቤቱ ምን ይመጥነዋል የሚል ብዙ ህጎችን ካመሳከርኩ በኋላ ከሁሉም ያገኘኋቸውን ልምዶች ጨምቄ፣ የራሴ የነበረኝን ልምድ ጨምቄ፣ አባቴ ያለውን ልምድ ጨምቄ technical specification ኑን ሰራሁት። ለዶክተር ወሰድኩት፣ ዶክተር ማየ። ስለዚህ ይሄ ስታንዳርድ የሆነ የ security technical specification ነው። በዚህ ይህንን አውርደህ ከሰራህ ከበቂ በላይ ነው ተባልኩ። ከዛ በኋላ አመጣሁኝ። Security አደረጃጀቴን አሳየሁት። ማን ማን ነው፣ ፋይናንሴ ማን ነው፣ ሁሉንም አወቃቀሬን በሚገባ በወረቀት አሳየሁት። ቢሮዬ የተደራጀ ነው። ሁሉም ነገር የተስተካከለ ነው። ከዛ በኋላ ድርጅትን ማሳደግ ያለብህ ያንተ ነው። አሳድግ፣ ጠንክረህ ስራ፣ ነገ የተሻለ ደረጃ ትደርሳለህ። ይሄ ስል ትልቅ ኃላፊነት እየሰጠው ነው። ቀላል ኃላፊነት አይደለም። ጥንቃቄ ይፈልጋል። እቅድን ከዛሬ የተሻለ ነገ የተሻለ እቅድ አውጣ። ከዚህ በኋላ ቶም Security ይኖረናል፣ እኛ ጋር አብሮ ይሰራል። ዶክተር ሲያወራ ኃላፊነት ምን እንደሆነ እንዲገባ አድርጎ ነው የሚነግርህ።
4,000 ብር ደሞዝተኛ የነበረ ልጅ አሁን በዚህ ዓመት ብቻ minimum 4 ሚሊዮን ብር ይሰራል ከኛ company ብቻ። ከዚህ በኋላ ቶም Security በጣም ታዋቂ security ነው። እኛ ትምህርት ቤት ያሉ ባለሀብቶች በሙሉ ሊቀጥሩት ይፈልጋሉ። እኛ ጋር የሶስት company security manager ሆኗል። የራሱ company ነው።
በሶስተኛ ወር ላይ ዶክተር ድጋሜ ጠራኝ። እኔ አልጠበቅኩም እንደዚህ፣ ነገር ግን ከጠበቅኩ በላይ ኮርቼብሃለሁ ነው ያለኝ። ይህን ሲለኝ በነገራችን ላይ ከጥፍር እግሬ እስከ ፀጉሬ ድረስ ነው የነዘረኝ ደስታው። ካኮራሁትማ ከዚህም በላይ መስራት ስለምችል መስራት አለብኝ ነው። አሁን ላይ በአመት ከ4 ሚሊዮን እስከ 4 ሚሊዮን 500 ሺህ ብር ያስገባል። ትልልቅ ኮንትራቶች ይኖሩኛል። ትልልቅ የተደራጀ ድርጅት ስለሆነ technical specification ኑም ለሁሉም company የሚመጥን ስለሆነ እዛ ላይ ያለውን ነገር አውርደን ስለምንሰራ ብዙ achievement ኦች ይኖሩኛል ብዬ ትልቅ ተስፋ አለኝ። እናም ትልቅ አቅም አለኝ፣ መስራት እችላለሁ።
So ልጆች ራሳቸው አንድ ሰው ስራውን ከመጀመሩ በፊት ውስጤ ምንድን ነው ያለው፣ በዙሪያዬ ምንድን ነው ያለው፣ እግዚአብሔር የሰጠኝ ጸጋ ምንድን ነው፣ አቅሜ ምንድን ነው፣ talent ኤ ምንድን ነው የሚለውን ማወቅ አለበት። ስራ በዙሪያችን አለ፣ ገንዘብ በዙሪያችን አለ፣ ማዕድን በዙሪያችን አለ። ነቅተን ግን ያንን investigate ማድረግ፣ external ኡን manifest ከማድረጉ በፊት internal ኡ ላይ መስራት ነው የመጀመሪያው። ብዙዎች እሱን ሳይሰሩ የሰው ስለሚመኙ ብቻ ነው የማይሳካላቸው።
ማመስገን የምፈልገው በመጀመሪያ ፈጣሪ የፈጠረኝ ፈጣሪ ነው። ሲቀጥል ወላጆቼ፣ እናቴ፣ ቃላት የለኝም እናቴን ሳመሰግናት። እናቴ፣ ስለ እናቴ ሳወራ እናቴ ላመንኩበት ነገር እንዳልጸጸት እንዳደርገው ስትመክረኝ ያደገች። አባቴ የወታደር ልጅ ወታደር ነው፣ የወታደር ቤተሰብ ወታደር ነው። ስለዚህ በወታደር ዲሲፕሊን እንዳድግ ያሳደገኝ አባት ነው። ሁለቱንም ቃላት የለኝም ለሁለቱ። መጨረሻ ላይ እና መጀመሪያ ላይ ቃላት የሌለኝ ምንም ልል የማልችለው ሳወራ ትንሽ ዶክተር ገመቺስ ማለት ከአለቃም ባሻገር ነው። ከአለቃም ባሻገር ስለ አለቃ ስታጠፋ ይቆጣሃል፣ አለቃ በርታ ይላል። ዶክተር ግን እንደዚህ ይስተካከላል እያለ የቶም Security ባለቤት ደግሞ ሲያደርገኝ ቃላት የለኝም። በፊት በጣም ወደዋለሁ፣ በጣም አከብረዋለሁ። ነገር ግን አሁን እሱን ለማመስገን ቃላት መምረጥ አልችልም። በጣም ከልቤ በጣም በጣም እጅግ አከብረዋለሁ፣ እወደዋለሁ፣ አመሰግነዋለሁ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።